በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 7 በዚህች ቀን የከበረና የተመሰገነ የእስክንድርያ አገር ሊቀ ጳጳስ አባ ዲዮስቆሮስም አረፈ። እርሱም ለአባቶቻችን ሊቃነ ጳጳሳት 25ኛ ነው። ስለ ቀናች ሃይማኖት ታላቅ ተጋድሎንም ከተጋደለ በኋላ እረፍቱ በተሰደደበት በደሴት ጋግራ ሆነ። ይህም እንዲህ ነው። ንጉሥ መቃርዮስ ወደ ሰበሰበው ጉባኤም በጠሩት ጊዜም ደርሰው ብዛታቸው 633 36 የሆነ ታላቅ ጉባኤንም አየ። እንዲህም አለ። ይህ ታላቅ ጉባኤ እስኪሰበሰቡ ድረስ በሃይማኖት ላይ የተገኘውን ጉድለት ምንድን ነው አለ። ይህም ጉባኤ የተሰበሰበው በንጉሥ ትእዛዝ ነው አሉት። እንዲህ አላቸው። ይህ ጉባኤ ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስ ቢሆን ኖሮ እኔም ተቀምጬ እግዚአብሔር በሰጠኝ በአንደበቴ እናገር ነበር። ግን የዚህ ጉባኤ መሰብሰብ በንጉሥ ትእዛዝ ከሆነ የምሰበሰበው ጉባኤ ንጉሥ እንዳሻው ወይም እንዳሻው ይምራው። ከዚህም በኋላ አንዱን ክርስቶስ ከተዋህዶ በኋላ ሁለት ባህሪ ሁለት ምስክር የሚያደርግ የክህነት ቃል በውስጡም የተጻፈውን የሮሜ ሊቀ ጳጳስ ሊዮን የላከውን ደብዳቤ የከበረና የተመሰገነ ዲዮስቆሮስ ቀደደ። በመንፈስ ቅዱስ የሚናገር የከበረ ዲዮስቆሮስም በጉባኤ ፊት እንዲህ ብሎም አስረዳ። ሰው እንደመሆን ወደ ሰርግ ቤት የጠሩት ጌታችን ክርስቶስ አምላክ እንደመሆኑ ውሃውንም ለውጦ ወይን ያደረገው ከሃሊ ስለሆነ ሰውነቱን መለኮቱን በስራው ሁሉ የማይለይ አንድ ነው። ደግሞም ከእስክንድርያ ሊቀ ጳጳስ አባ ቄርሎስ ከተናገረው የአካላዊ ቃል ተዋህዶ አንድ ነፍስና ስጋ እንደሆነ እሳትና እሳት ብረት ተዋህዶ እሳት ብረት ተዋህዶ ነው ያለውን ቃል ምስክር አድርጎ ከማምጣቱም አስረዳ። እሊህም የተለያዩ ሁለት ጠባዮች ስለ ተዋህዷቸው አንድ ከሆኑ እንዲያው የክብር ባለቤት ጌታችን ኢየሱስ ክርስቶስ እርሱን እንደ መሲህ አንድ ጌታ አንድ ባህሪ አንድ ምክር ነው እንጂ ወደ ሁለት አይከፈልም አላቸው። ከዚህም ከተሰበሰበው ጉባኤ ውስጥ ማንም ሊከራከረው የደፈረ የለም። ከውስጣቸውም የእግዚአብሔር ጠላት ስለሆነ ስለ ከሃዲው ንስጥሮስ በኤፌሶን ጉባኤ አስቀድሞ ተሰብስበው የነበሩ አሉ። ወደ ንጉሥ መቃርዮስና ወደ ሚስቱ ንግሥት ብርክልያ እስክንድሪያ ሊቀ ጳጳሳት አባ ዲዮስቆሮስ በቀር ስለ ሃይማኖቱ ትእዛዛችሁ የሚቃወም የለም ብለህ ንገሩት እሰሩበት የለም ብለው ሰሩበት። ቅዱስ ዲዮስቆሮስም ወደ ንጉሥ አቀረቡት። ከእርሱም ጋር ታላቅ ሊቃነ ጳጳሳትና ኤጲስቆጶሳት ከጉባኤው የሆኑ ነበሩ። ከጠዋትም እስከ ማታም እርስ በርሳቸው ሲከራከሩ ዋሉ። የከበረ ዲዮስቆሮስም የቀናች ሃይማኖቱንም አልለወጠም። ንጉሥና ንግሥቲቱም በእርሱ ተቆጥተው እንዲደበድቡትም አዘዙ። ስለዚህም ደበደቡት፣ ጽሙንም ነጩት፣ ጥርሶቹንም ሰበሩ፣ እንዲህም አደረጉበት። ከዚህ በኋላ የተነጨውን ጽሙን ያወልቁት፣ ጥርሱንም ሰብስበው ወደ እስክንድርያ ሀገር ላካቸው። እነሆ የቀናች ሃይማኖት ፍሬ ይህ ነው አላቸው። ለጉባኤውም የተሰበሰቡ ኤጲስቆጶሳት በዲዮስቆሮስ ላይ የደረሰውን መከራ ባዩ ጊዜ እጅግ ፈሩ። በእርሱም የደረሰ በእነርሱ ላይ እንዳይደርስም። ስለዚህም ከመናፍቁ ንጉሥ ከመርቅያኖስ ጋርም ተስማሙ። በሲኦል ውስጥም ይቆርጡት ዘንድ ባለው ምላሳቸው ለክርስቶስ ሁለት የተለያዩ ባህሪ አሉት ብለውም በንጉሥ መዝገብ ላይ በእጃቸው ፈጽመው ፈረሙ። ቅዱስ ዲዮስቆሮስን ተመልሶ ያንን በውስጡ የጻፉትን ደብዳቤ ያመጡለት ዘንድ ወደ እሳቸው ላከ። እነርሱም ላኩለት። እነርሱም እንደጻፉ በውስጡም እርሱ የሚጽፍ መስሏቸዋልና እርሱ ግን አባቶቻችን ሐዋርያት ካስተማሯት ከቀናች ሃይማኖት በኒቅያ የተሰበሰቡ ሃይማኖታቸው የቀና 318 ኤጲስቆጶሳት አባቶቻችን ከሰሩት ሕግ የሚመጣውን ሁሉ በደብዳቤው ግርጌ ጽፎ አወገዘ። መናፍቁ ንጉሥ ተቆጥቶ የጋግራ ወደምትባል ደሴትም እንዲያግዙት አዘዘ። ወደ እዚያችም ወሰዱት። ከእርሱም ጋር የሀገር ቃው ኤጲስቆጶሳት አባ መቃርስም አብሮ ተሰደደ። ሌሎችም አራት መነኮሳት የሸሹ አሉ። እሊህም 636 ኤጲስቆጶሳት ተቀምጠው በኬልቄዶን ለራሳቸው መመሪያ የሚሆናቸውንም ሥርዓት ሰሩ። የከበረ ዲዮስቆሮስም በአጋዙት ጊዜም ከዚያ አገር ኤጲስቆጶሳት ጭንቅ የሆነ መከራም ደረሰበት። ኤጲስቆጶሱ ንስጥሮሳዊ ስለሆነ ታላቅ ቁልዝሞንና አጉሳቁል በሆነች በእጆቹ ላይ ድንቆ ታላቅ ተአምራቶችን እግዚአብሔር እስከገለጠ ድረስ የደሴቱን ሰዎች ሁሉ ሰገዱለት። ከከበሩት ክፉ ከፍ ከፍ አከበሩት፣ ከፍ ከፍም አደረጉት። እግዚአብሔር የመረጣቸው በቦታው ሁሉ ያከብራቸዋልና። አባ ዲዮስቆሮስም አባ መቃርስን አንተ በእስክንድርያ ሀገር የሰማዕትነትን አክሊል ትቀበል ዘንድ አለህ አለው። በዚያም በኋላ ከምዕመናን ነጋዴዎች ጋር ወደ እስክንድርያም ላከው። በእርሱ ሳለ በእርሱ ላይ ትንቢት እንደተናገረ ገድሉንም በዚያ ፈጸመ። የከበረ አባት ዲዮስቆሮስ ግን መልካም ተጋድሎውን ፈጸመ። ከዚህም ክብር ይግባውና እግዚአብሔርንም አገልግሎ ከዚች ኃላፊ ከሆነች ኑሮ ወጥቶ ሄደ። የሃይማኖቱንም ዋጋ አክሊልን ተቀብሎ ወደ ዘላለም ዕረፍቱ ገባ። ያረፈውም በዚህች በደሴተ ጋግራ ነው። ስጋውን በዚያው አኖሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን የመጥምቁ ዮሐንስ እናት የከበረች ኤልሳቤጥም አረፈ። በጸሎቷ የሚገኝ በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን የገሊላ ኤጲስቆጶስ የከበረ አባ ሳዊሮስም አረፈ። የዚህም ቅዱስ የአባቱ ስም አብራስሊዮስ ይባላል። የከበረ የሀገር አናቲም ፍልስፍና የተማረ ከዚህም ወደ ቂሳርያ ሄዶም እውቀታቸውን ሁሉ ተማረ። ዳግመኛ ወደ ሮሜ ከተማን ተመልሶ የቤተ ክርስቲያንን ትምህርት ተማረ። በጥቂት ዘመን የብሉይና የሐዲስ ኪዳን መጽሐፍ አጠና። ከዚህም በኋላ ቁጥር የሌለው ብዙ ገንዘብንም ትተውለት ወላጆቹ አረፉ። ስለ እርሱም ፈንታ 100 እጥፍ ይቀበል ዘንድ ወዶ ያንን ገንዘብ ለክብር ባለቤት ለክርስቶስ ሰጥቶ ወደደ ሊሰጥ ወደደ እና ድሆችን፣ መጻተኞችን፣ ምስኪኖችንም ችግረኞችንም በውስጡ ይቀበል ዘንድ እንግዳ መቀበያን ቤት ሰራ። አታክልትንም ተከለ። ፍሬዎችንም ተሸክመው የሚያመጡላቸውን ሰራተኞችንም አደረገ። እነዚህን ስለ ድሆችና ስለ ችግረኞች የተሰሩ ቦታዎችን እስከዛሬ በስሙ የሚጠሩ ሆኑ። አገረ ገዢ የሆነ አጋቶም በሮሜው ንጉሥ በአኖሪዎስ ዘንድ እንዲህ ሲል ወነጀለው። በከበረ ወንጌል ቃል ኪዳን እንደገባ ከእርሱ ዘንድ ስለ እርሱም 100 እጥፍ እቀበላለሁ፣ እኔ ገንዘቤን ክብር ይግባውና ለክርስቶስ እሰጠዋለሁ በማለት ሳውሪያኖስ ገንዘቡን ሁሉ እንደበተነ ይህም ነገር ለንጉሥ ደስ እንዳሰኘ ፈጽሞ በእርሱ ደስ እንዳለው እጅግም ወደደው። ከእርሱም ከቤተ መንግስቱም እንዳይለይ ንጉሥ አኖሪዎስም አዘዘው። ከእርሱም ጋር ሁልጊዜ ወደ ቤተ ክርስቲያን በመሄድ ሌሊቱን ሁሉ ቆመው ያድራሉ። ንጉሥ አኖሪዎስም የመነኩሴውንም ስራዎች ስለሚሰሩ ከልብሰ መንግስቱ በታች ከስጋው ላይ ማቅ ይለብስ ነበረ። በዚያን ወራት ለሮሜ ሀገር ሊቀ ጳጳስ ሆኖም የነበረ አባ ዲዮናስዮስ አባ ዮናክዲኖስ ነው። ለእርሱም ሳዊሮስ በብዙ ሕዝብ ላይ ኤጲስቆጶስ መሆን እንደገባው እግዚአብሔርን ገለጸለት። ሊቀ ጳጳሳቱም እጅግ የሚወደውና የሚያከብረው ሆነ። ከቶ እንዳይለየው አይሻምና ከቶ እንዲለየው አይሻም ነበረ። በሁሉም ዘንድ ተወዳጅ ሆነ። ዜናውንም በቁስጥንጥንያ ንጉሥ በአናቴዶስ ዘንድ ተሰማ። ሰዎችም ሁሉ እንደሚያከብሩትም ባየ ጊዜ ድካሙ በውዳሴ ከንቱ እንዳይጠፋ ፈርቶ በዚች ቦታ በስውር ሲወጣ ወደ እግዚአብሔር የታዘዘ መልአክ ተገልጾለት ወደ ሀገር ገብላ ሂዶ ለብዙ ነፍሳት የገዳም አባት እንደሆነ አዘዘው። በሌሊትም ወጥቶ ሄደ። የምንኩስናንም ልብስ ከለበሰ በኋላ ደቀ መዝሙሩ ቴዎድሮስ ከእርሱ ጋር ነበረ። ክብር ይግባውና እግዚአብሔር ወደ ገብላ ገዳም እስከሚደርሱ በፊቱ የምትሄድና የምትመራ በመንኮራኩር አምሳል የብርሃን ሰረገላ ላከለት። ከዚህም የገዳም አበምኔት የሆነ ጻድቅ ሰው ነበረ። የእሱም የቅዱስ ሳዊሮስንም መምጣት ጌታችን በራእይ አስረዳው። ወደ እርሱ መጥቶ የተቀበለ ሰላምታንም ሰጠውና ስለ እርሱ ጌታችን በራእይ ተገልጾለት እንዲያስረዳው ነገረ። የጌታችንም ቸርነት እጅግ አደነቀ። ዜናውንም በሀገሮቹ ሁሉ ተሰማ። የማይቆጠሩ ብዙ ሰዎችንም ወደ እርሱ ተሰብስበው ንጉሥ ቴዎዶስዮስን ለከበረ ሳዊሮስ ገዳማትን የሚሰሩለት ብዙዎች ስሞችንም በእርሱ ዘንድ ላከ። የእግዚአብሔር መልአክ በውስጧም ገዳማት ከሚሰሩባቸውን ቦታዎች ወሰነላቸው። ብዙ ነፍሳትን የሚያጽናና የሚያረጋጋ ሆነ። ክብር ይግባውና እግዚአብሔር በእጆቹ ላይ ድንቆች የሆኑ ብዙ ስራዎች ብዙ ተአምራትም አደረገ። ከእርሳቸውም በሀገረ ገብላ መኮንን ልጅ ላይ ሰይጣን እንዳደረባትና መኮንኑም ሳዊሮስን ከዚህ ሀገር ካላባረርከው ከልጅህ አልወጣም ይለው ነበረ። መኮንኑም ይህን ነገር በሰማ ጊዜ ተነስቶ ወደ ከበረ ሳዊሮስም ሄዶ ሰይጣን ያለውን ነገረው። ደግሞም ልጁን ያድናት ዘንድ ለመነው። ቅዱስ ሳዊሮስም እንዲህ ብሎም ደብዳቤን ጻፈለት። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ከእሷ ወጥተህ ሂድ። አባቷም ያን ደብዳቤ ተቀብሎ ከልጁ ወሰደ። ያን ጊዜም ከመኮንኑ ልጅ ሰይጣን ወጥቶ ሄደ። ልጅቷም ዳነች። ዳግመኛም ታላቅ ሰራዊት እስኪሆኑ ድረስ ብዙዎች ወነጀሉት። ብዙ ወንጀለኞችም ሰዎች ተሰብስበው ወደ ከበረ ሳዊሮስም ገዳም ገብተው ሊያፈርሱበት ፈለጉ። ክብር ይግባውና እግዚአብሔር በላያቸው ጨለማውን አመጣ። ምንም ምን ሳያዩ 300 ሌሊትም ኖሩ። ቅዱስ ሳዊሮስም ይቅር ይላቸው ዘንድ ብዙ እንባም በማፍሰስ ለመኑት። እርሱም ወደ ቦታቸው መልሶ ሰደዳቸው። ዳግመኛም በገዳማቱ ውስጥ ያሉ በእርሱ የሚተዳደሩ መነኮሳት ሁሉ ከእነርሱ የታመመ ቢኖር በላያቸው በመጽሐፍ በመጸለይ ያድናቸዋል፣ ያጽናናቸዋል። ሁሉም እንደ እግዚአብሔር መላእክት እስኪሆኑ ፈሪሃ እግዚአብሔር የሚያስተምራቸው ሆነ። እንዲሁም ሆነ። ስሙ ፊላታዎስ የሚባል የዚህ ሀገር ኤጲስቆጶስ በእግዚአብሔር ዘንድ የሆነ ራእይ ተገልጦለት ቅዱስ ሳዊሮስን በእርሱ ፈንታ ኤጲስቆጶስነት ይሾሙት ዘንድ እንዳለው አወቀ። ይህም ጊዜ ወደ ሕዝቡ ሁሉ ላከ። ቅዱስ ሳዊሮስንም ወስደው ኤጲስቆጶስነት ሊሾሙት አዘዛቸው። ለዚህ ሹመቱ እግዚአብሔር መርጦታልና ወዲያውኑ ደጋጎች ነገስታት አኖሬዎስ፣ አርቃዴዎስ ወስደው ገብላ በሚባል ሀገር ላይ ኤጲስቆጶስነት ሾሙ። ስለ መንጋዎችና ስለ ወገኖቹ አጠባበቅ ታላቅ ተጋድሎን ተጋደለ። በዚህችም ሀገር እጅግ አዋቂ የሆነ የሙሴን ሕግ በማወቅ የሚመካ አንድ ሰው ስሙ ስቅጥራ በሚባል አይሁዳዊ ነበረ። እርሱም ወደ ቅዱስ ሳዊሮስ መጥቶ ከእርሱ ጋር ተከራከረ። ግን ከቅዱስ ሳዊሮስ አንደበት የሚወጣውን ቃል ይሰማ ዘንድ አልቻለውምና ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእርሱ ለቅዱስ ሳዊሮስ በራእይ ተገልጦ ይህ አይሁዳዊ እርሱ ራሱ ክርስቶስ ካከበራቸውና ከባረካቸው ወገን ውስጥ ሊሆን እንዳለው አስረዳው። ይህም ያ አይሁዳዊም ወደ ቤቱ በገባ ጊዜ አስጨናቂዎች የሆኑ የስቃይ ቦታዎችንም በሕልሙ በማየት እንዲህ የሚለውን ቃል ታላቅ በሆነ የዘላለም ስቃይ ውስጥ የሚኖሩ እሊህ ከሃዲዎች ዘመዶችን አይሁድ እንደሆኑ እንደ እነርሱ ክብር ይግባውና በክርስቶስ ያላመኑ ናቸው። በማግስቱ ያን አይሁዳዊ ወደ ቅዱስ ሳዊሮስ መጥቶ ከእግሩ በታች ወድቆ ሰገደለት። ክርስቲያንም ያደርገው ዘንድ ለመነ። ያን ጊዜም የእርሱን ቤተሰቦቹና የሀገር ሰዎችም ሁሉ የክርስትናን ጥምቀት አጠመቃቸው። የቀሩትም አይሁድ ሁሉ አለቃቸው ክርስቲያን እንደሆነ በሰሙ ጊዜ አምነው ተጠምቀው ክርስቲያኖች ሆኑ። እንዲሁም ኒሞንጦስ የሚባል ሌሎችም ስራዎቹንም ሰዎች ወደ ክርስቲያን ሃይማኖት እንዲገቡ ቅዱስ ሳዊሮስን ለመናቸው። እነርሱ ግን በስራቸው ስለሚታበዩ ከእርሱ ጋር የእርሱን ቃል አልሰሙም። እነርሱ ግን ባዕድ ወደ እነርሱ የመጣ እንደሆነ በፊቱ አፈርን ይበትናሉ። ምንም ምንም ማየት አይችሉም። ምንም ምንም ማየት አይችልም። ቅዱስ ሳዊሮስንም ወደ ቀናች ሃይማኖት እሊህን እስረኞች ሰዎች ያስገባቸው ዘንድ እንባን በማፍሰስ ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመነው። እግዚአብሔርንም በእርሱ ላይ ብቻ ጽኑ ደዌ አመጣ። ወደ ክርስቲያን ወገኖች ግን ምንም ምን አልደረሰም። በግብፅ ሀገር በፈርዖንና በሰራዊቱ በግብፃውያን ላይ መቅሰፍትን ሲታዘዝ ወደ እስራኤል ወገን እንዳልደረሰ እንዲሁ ሆነ። በዚህም ወራት እነዚያ እስረኞች የቅዱስ ሳዊሮስን ቃል ሰምተው ትእዛዙን ስላልተቀበሉ፣ ስለዚህም ይህን ጽኑ ደዌም በላያቸው እንደመጣ አወቁ። ቅዱስ ሳዊሮስም መጥተው በደላቸውን ይቅር ይላቸው ቅዱስ ሳዊሮስም መጥተው ወደ ቅዱስ ሳዊሮስም መጥተው በደላቸውን ይቅር ይላቸው ዘንድ ክርስቲያኖችም ያደርጋቸው ዘንድ ለመኑት። እርሱም ተቀበላቸው። አስተምሮም አጥምቆም ክብር ይግባውና በክርስቶስ መንጋዎች ጋር አንድ አደረጋቸው። ያችም ሀገር ሁለንተናዋ እንደ ማህበር አንድነት መንጋ ሆነች። ሰይጣንም ልብሱን በተቀደደ ሽማግሌ አምሳል ሆኖ ፈጽሞ የሚጮህ ሆነ። እንዲህም አለ፦ ከጽንፍ እስከ ጽንፍ ባለው ቦታም ሁሉ ጨነቀኝ። በግብፅም ሀገር ጠንካሮች መነኮሳት ተመሉበት። በሮሜም ሀገርም ሊቀ ጳጳሳት ዲዮናስዮስን በውስጧ ይኖራል። ደግሞም በቁስጥንጥንያ ዮሐንስ አፈወርቅም አለ። ይህም ቦታ ለእኔ ቀረልኝ ብዬም ነበረ። እነሆ ሳዊሮስም ከእጄ ውስጥ ነጠቀኝ አለ። እንዲህም ሆነ። የፋርሶችም ሊወጉት እርሳቸው ሽተው ወደ አኖሬዎስም ወደ አርቃዲዎስም መልእክትን ላከ። እንዲህም እሊህ ደጋጎች ነገስታትንም የፋርሶችም የላኩትን ደብዳቤ ወደ ቅዱስ ሳዊሮስም ላኩት። እርሱም ይህችን ደብዳቤ ባነበባት ጊዜም ደብዳቤውን መልሶ ወደ ነገስታት አኖሬዎስና አርቃዲዎስም ያስረዳ እንደ መንግስቱ የክርስቶስ ያስረዳ እንዲህ ብሎ ጻፈ። የክርስቶስ ከሆን መንግስታችንም የክርስቶስ ነው። እንዲሁም ከሆነ የጦር መሳሪያ የጦር ሰራዊትንም አንሻም። እግዚአብሔር ቀድሞም ነገስታትን ከነገስታት ጋር ሆኖም ያደረገውን እንዴት እንደዘነጋችሁት ጠላቶቻቸውንም እንዴት ድል እንዳደረጋቸው አስታውሳችኋለሁ። ታላቁን ጾም ሳይደርስ የፋርስ ሰዎችም አፍረው ከእነርሱ ዘንድ ተመልሰው ሄዱ። ስለ ዮሐንስ አፈወርቅም ከአዲስ ከኤጲስቆጶሳት ጋር በመጡ ጊዜም ንግስት አውዶኪያንስ በምክሩ ሁሉም ምክሮቿንና ገጾቿን ነበሩ። ስለ ዮሐንስም መሰደድም እርሱ ምንም ምን ያደረገው ስምምነት የለም። መንግስቲቱንም ምክሩንም ባልሰማች ጊዜ ወደ ሀገሩ ተመለሰች። ብዙዎች ድርሳናትንና ተግሳጾችንም ደረሰ። ስለዚህም እሊህም ሃይማኖታቸው የቀናች ሰዎችም ባሉባቸው አብያተ ክርስቲያናት እስከ ዛሬ ይኖራሉ። ቅዱስ ሳዊሮስም ሸመገለ፣ ዕድሜውም 100 ዓመት ሆነው። ከስጋውም ከመለየቱ በፊትም በ10 ቀን የእግዚአብሔር መልአክ ተገልጾ ከዚህ ዓለም ከድካም ወደ ዕረፍት እንደሚመጣ ነገረው። ከዚህም በኋላ ሕዝቡን ጠራቸው። ክብር ይግባውና የእግዚአብሔር ሕግ በመጠበቅ ጸንተው እንዲኖሩ አዘዛቸውና በሰላም በፍቅር አረፈ። ነፍሱንም በፈጣሪው በክርስቶስ እጅ ሰጠ። ዕረፍቱንም የቆጵሮስ ኤጲስቆጶስ ኤጲፋንዮስ ባረፈ በ200 ዮሐንስ በ2 ዓመት ዮሐንስ አፈወርቅ ባረፈ በ1 ዓመት ነው። ስጋውን እንዲግ የሚገባ በንጹሕ ልብስ ገንዘው ብዙ ብዙ መዝሙራትን ምስጋናዎችን አደረጉለት፣ በክብርም ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትሁን ለዘላለሙ አሜን። በዚህች ዕለት የከበሩ አጋቶንና ጴጥሮስም የዮሐንስ አሞን እናታቸውም ራፈቃ በሰማዕትነት አረፈች። እሊህ ቅዱሳንም በላይኛው ግብጽ ቁዝልም በሚባል አውራጃ ከቆንያ ከተማ ናቸው። ለእርሳቸውም ክብር ይግባውና ጌታችን ክርስቶስ ተገለጸላቸው። ከእርሳቸው የሚሆነውን ሰብራ በምትባል ከተማ እርሷም ወደ እስክንድሪያ ክፍልና ከዚህ የምስክርነት አክሊልም እንደሚቀበሉ ስጋቸውንም ወደ ግብጽ ደቡብ ነቅራሃ ወደሚባል ሀገር እንደሚወስዱ አስረዳቸው። ቅዱሳንም በዚች ራእይ ደስ አላቸው። በማለዳም ተነስተው ገንዘባቸውን ሁሉ ለድሆችና ለችግረኞች ሰጡ። እርሳቸውም ከእርሳቸውም የሚበልጥ ወንድማቸው አጋቶንም በሀገሩ ሹም ነበረ። በሁሉም ዘንድ የተወደደ ሆነ። ራፊቃ እናታቸውን ክብር ይግባውና ስለ ክርስቶስ መከራ ስቃይ ላይ የሚጸኑና የሚታገሱ እንደሆነ ታበረታታቸው ነበረ። ከዚህም በኋላ ቁስ ወደሚባል ሀገርም ሲደርሱ በመኮንኑ ዲዮናስዮስ ፊትም ቆመው ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። ከእርሳቸውም አስቀድሞ እናታቸው ራፊቃን አሰቃያት። እርሷም በስቃይ ውስጥ በመታገስ ደስተኛ ነበረች። ከዚህም በኋላ አራቱ ልጆቿንም አሰቃያቸው። እነርሱም በመሰቃየት በሰለቸ ጊዜም እነሱ በማሰቃየት በሰለቸ ጊዜ ከእስክንድሪያ እንዲልካቸው ወገኖቹን መከሩ። ከእነርሱ ምክንያት ክብር ይግባውና በጌታችን ኢየሱስ ሕዝቡም አንድ እንዳያምኑ ፈርተዋልና በሁሉ ዘንድ የተወደዱ ስለሆኑ በእርሳቸው ምክንያት ከዚህ በፊት ብዙዎች ሰዎች በክብር ባለቤት በክርስቶስ አምኖ በሰማዕትነት ሞተዋልና የሰማዕትነትን አክሊል ተቀብለዋልና። ወደ እስክንድሪያም ገዢ ወደ አርማንያኖስ ቅዱሳን ባመጧቸው ጊዜም በዚያን ወቅት ስሟም ሰብትራ በምትባል ሀገር በዚያች ነበር። የተጋድሏቸውም ጽናት አውቆም ጽኑ ስቃይንም አሰቃያቸው። ስጋቸውንም ቆራርጦ መንኮራኩር ውስጥ ጨመራቸው። ዳግመኛም ከቅዝቅዞም ዘቅዝቆ ሰቅሎም ሰቀላቸው። በዚያም ሁሉ ክብር ይግባውና ጌታችን ኢየሱስ ክርስቶስ መኮንን የእርሱንም ሰዎች ሁሉ አቲያፍሩ ያለ ምንም ጥፋት እስቲያፍሩ ያለ ምንም ጥፋት ጉዳት የሚያነሳቸው ሆነ። ከዚያም በኋላ ራሳቸውን ይቆርጡ ዘንድ ስጋቸውን በባህር እንዲያሰጥሙ አዘዘ። በዚያም በባህር እንዲያሰጥሙ አዘዘ። በዚያም ራሳቸውን በሰይፍ ቆረጠ። ስጋቸውን ወደ ባህር ሊጥሉ በታናሽ ታንኳ ጫኗቸው። በዚያም ጊዜ ከግብፅ በስተደቡብ መሲህ በሚባል መጺል በሚባል አውራጃም ነቅሃራ በምትባል መንደር ወደ አንድ ባለጸጋ እግዚአብሔር መልአኩን ላከ። የቅዱሳንም ሥጋ እንዲወስድ አዘዘው። እርሱንም ወሰዳቸው፣ እነርሱንም ወሰዳቸው። የጻድቃን ማደሪያቸው ይህ ነው የሚል ቃል ሰማ። የመከራውም ወራት እስከሚያልፍ በዚህ አኖሯቸው። ከዚህም በኋላ ገለጧቸው። ውብ የሆነች ቤተ ክርስቲያንም ሰርተውላቸው ሥጋቸውንም በውስጡ አኖሩ። እግዚአብሔርም ከሥጋቸው ድንቆች የሆኑ ታላላቅ ተአምራትን ገለጠ። ከዚህም ወራት ሥጋቸውን ስሙንጥንያ ወደሚባል አገር አፈለሱ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን ለዘላለሙ አሜን። በዚህች ቀን ደግሞ 2000 ሰዎች ከቅዱስ ፊሊደስ ሀገር በሰማዕትነት ሞቱ። የጋንግራ ሰው ዳስ፣ የአንጾኪያ ኤጲስቆጶስ ናውላ፣ የመነኩሴውን የጴጥሮስ መታሰቢያቸው ነው። የእመቤታችን እናት ቅድስት ሐናም የልጅቷን መታሰቢያ ነው። የልደቷ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።
ዘአቅረብኩ ማሕሌተ አዘኪረ አእላፈ እምእለ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳት፣ ዓዲ ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ ኩሉ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።